እጅግ እጅግ መደመጥ ያለባቸው ሶስት ወሳኝ መረጃዎች በዚህ ሰዓታችን ከእጃችን ገብተዋል። በዛሬው ዕለት በሀገሪቱ ላይ ካለው ነባራዊ ሁኔታ በመነሳት ከዛሬ ጀምሮ ተግባራዊ የሚደረግ አዲስ ረቂቅ አዋጅ ጸድቋል። ምናልባትም ኢትዮጵያ አሁን ካለችበት ሁኔታ አንጻር ከፍተኛ ለውጦችን ያመጣል ተብሎ ይታሰባል። የረቂቅ አዋጁን ሙሉ ቃል እንደሚከተለው ይቀርባል። በሌላው መረጃችን ከገንዘብ ጋር በተያያዘ በዚህ ሰዓት በዚህ ደቂቃ አንድ ጥብቅ የሆነ መረጃ ወጥቷል። ይህም ከመሆኑ አንጻር ምክር ቤቱ በበኩሉ ከፍተኛ ስጋት እንዳለው ገልጿል። ዝርዝር መረጃውን እንሆ ብለናል። በሌላው መረጃችን ደግሞ ከ5000 በላይ አሽከርካሪዎች ላይ አሁን አመሻሹን እርምጃ እንደተወሰደባቸው የተገለጸ ሲሆን እነዚህ አሽከርካሪዎች እርምጃ የተወሰደባቸው በዚህ ሳምንት ውስጥ የጸደቀ አዲስ መመሪያ፣ አዲስ ሕግ አለ። ታዲያ ከዚህ ሕግ ጋር ምን ያገናኛቸዋል የሚለውን ዝርዝር መረጃዎች ወደ እናንተ የምናደርስ ሲሆን ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ በሀገራችን ኢትዮጵያ ከጊዜ ወደ ጊዜ ከቀን ወደ ቀን የተለያዩ አዳዲስ መመሪያዎችና አዳዲስ ትግበራዎች ከፍተኛ ለውጥን ያመጣሉ ተብለው በማሰብ ከመንግስት በኩል እየወጡ መረጃዎችን ወደ እናንተ እያደረስን እንገኛለን። በዛሬው ዕለትም እንግዲህ አመሻሹን የወጣው መረጃ እንደሚያመላክተው ከሆነ የዘጠነኛ መደበኛ ጉባኤ ምክር ቤቱ ውይይት አካሄዶ አዲስ ረቂቅ አዋጅ ማጽደቁን ተመልክተናል። ታዲያ የረቂቁን ሙሉ ቃል ወደ እናንተ ካደረስን በኋላ ሌሎቹ እጅግ መደመጥ ያለባቸውን ሁለቱን ትኩስ መረጃዎች ወደ እናንተ እናደርሳለን። በተለይ ከገንዘብ ጋር ተያይዞ አሁን ባለው ነባራዊ ሁኔታ በሀገራችን ኢትዮጵያ ላይ ከፍተኛ ስጋት የጣለ መሆኑ አመሻሹን የወጣው መረጃ ያመላክታል። የማክሮ ኢኮኖሚ ማሻሻያ ትግበራ በሀገራችን ኢትዮጵያ በከፍተኛ ሁኔታ ከመተግበሩ አንጻር የብር መዳከም እንግዲህ እያጋጠመ ባለበት በዚህ ወቅት ላይ ምን አይነት ሁኔታ ተፈጥሮ ነው የሚሉትን በዝርዝር የምንመለከት ሲሆን በዛሬው ዕለትም እንግዲህ የአማራ ክልል ምክር ቤት ዘጠነኛ መደበኛ ጉባኤ በተለያዩ አዋጆች ላይ ተወያይቶ አጽድቋል። የክልሉ ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሹም የዚህ አዋጅ መጽደቅ ማንኛውም የመንግስት አመራር አባል ኃላፊነቱን ሲያጓድል ተጠያቂ የሚያደርግ በመሆኑ ለሕዝብ ተጠቃሚነትና የሕግ የበላይነት መረጋገጥ ወሳኝ ነውም ብለዋል። ይህም በአስተዳደር ተቋሙ የሚሰጡ ውሳኔዎችና የሚወጡ መመሪያዎች በሰዎች መብትና ጥቅሞችን በሕግ መምራት በማስፈለጉ እንደሆነም አስረድተዋል። ለዚህም በአስተዳደር ውሳኔዎች መመሪያ ቅር የተሰኘ ግለሰብ የውሳኔዎቹንና የመመሪያዎቹን ሕጋዊነት በፍርድ ቤት የሚያመራምርበት ስርዓት በመደንገግ አስተዳደራዊ ፍትህን ማረጋገጥ ለማስቻል እንደሆነም አመላክቷል። ሌላው ምክር ቤቱ ቀርቦ የጸደቀው የሲቪል ማህበረሰብ ድርጅቶች ማሻሻያ አዋጅ ሲሆን አዋጁ የመንግስት አሰራር በግልጸኝነትና ተጠያቂነት ማከናወን ይበልጥ እንዲጠናከር ለማስቻል እንደሆነም አቶ ብርሃኑ ገልጸዋል። የጥብቅና አገልግሎት ፍቃድ አሰጣጥና አስተዳደር ማሻሻያ አዋጅ ሌላው በዕለቱ የጸደቀ አዋጅ ሲሆን ይህም የሕዝብን ጥቅም ለማስጠበቅና ፍትህን ለማስፈን አስፈላጊ መሆኑን ገልጸዋል። በተለይ የጥብቅና አገልግሎት ተጠቃሚዎች ቀጣይና ዋስትና ያለው የጥብቅና አገልግሎት እንዲያገኙ ለማስቻል አዋጁን ማሻሻል ማስፈለጉንም ነው ያብራሩት። የምክር ቤቱ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን በበኩላቸው አዋጁን የተለያዩ መድረኮችን በማዘጋጀት ግብዓት በማሰባሰብ እንዲያስተባብሩ ተደርጓል ማለታቸውን ኢዜአ ዘግቦታል። በሌላው መረጃችን ደግሞ ከ5000 በላይ አሽከርካሪዎች በዛሬው ዕለት እርምጃ እንደተወሰደባቸው ተገልጿል። ጠጥተው ሲያሽከረክሩ የነበሩ ከ5000 በላይ አሽከርካሪዎች ላይ እርምጃ መወሰዱ በዛሬው ዕለት የተገለጸ ሲሆን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የህዝብ ግንኙነትና የኮሚኒኬሽን ዳይሬክተሮች ዳይሬክተር ገነት ዲባባ በባለስልጣኑ ፊት 6 ወራት በተደረገ የጠጥቶ ማሽከርከር የቁጥጥር ስራ 5173 አሽከርካሪዎች ጠጥተው ሲያሽከረክሩ ተገኝተዋልም ብለዋል።
ወይዘሮ ገነት በቅርቡ በወጣው በመንገዶች ትራንስፖርት ትራፊክ ደንብ 557/2016 መሰረት ጠጥተው ሲያሽከረከሩ በነበሩ አሽከርካሪዎች ላይ እርምጃ መወሰዱን ለኢትዮ ኤፍኤም ተናግረዋል። በደንብ ውስጥ ጠጥቶ ማሽከርከር በልዩ የጥፋት ደረጃ ተቀምጧል ያሉት ዳይሬክተሯ፣ በደንቡ ከተራ ቁጥር 6 እስከ 9 ያሉት አንድ ሰው ጠጥቶ ሲያሽከረክር ምን ያክል መቀጣት አለበት የሚለውን አሽከርካሪው በወሰደው የአልኮል መጠን ተቀምጧልም ብለዋል። በአሽከርካሪዎች ላይ ለሚደረጉ የአልኮል መጠጥ ምርመራ የሚያግዝ አዲስ alcohol tester አሰራር መሰረት በ0.24 እስከ 0.6 ሚሊግራም በሊትር ጠጥቶ የተገኘ አሽከርካሪ 3 ነጥብ ተጽፎበት በ1500 ብር ይቀጣልም በማለት ገልጸዋል። የዚህ ቅጣት ዋነኛ ዓላማ ለህብረተሰቡ ግንዛቤን መፍጠር ነው ያሉት ዳይሬክተሯ፣ የቅጣት ደረጃው መንጃ ፍቃድን ከመንጠቅ ጀምሮ ሙሉ ለሙሉ እንዳያሽከረክር እስከ ማገድ እንደሚያደርስም መጠቆማቸውን መረጃው ያመላክታል። በሌላው መረጃችን ከጊዜ ወደ ጊዜ በሀገራችን ኢትዮጵያ እየተባባሰ የመጣው የብር መዳከም ከፍተኛ ነገሮችን እያመጣ ይገኛል። በዛሬው ዕለት የወጣው መረጃ እንደሚያመላክተው ከሆነ መንግስት የገንዘብ እጥረትን ለመቅረፍ አስፈላጊ እርምጃዎችን እንዲወስድ በይፋ መጠየቁ ነው የተገለጸው። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በቅርቡ በኢትዮጵያ ውስጥ የአሜሪካ ዓለም አቀፋዊ ልማት ድርጅት ፕሮግራምና ፕሮጀክቶች መታገዳቸው ላይ ከፍተኛ ስጋት እንዳላቸው ገልጸዋል። ምክር ቤቱ ይህን እገዳ በሀገሪቱ ውስጥ የሚንቀሳቀሱ በርካታ የሲቪል ማህበረሰብ ድርጅቶች ስራ ላይ ከፍተኛ አሉታዊ ተጽዕኖ ሊያሳድር እንደሚችል አስጠንቅቀው፣ እገዳው ከተጀመረበት ጊዜ ጀምሮ ምክር ቤቱ በዘርፉ ላይ የሚያሳድረውን ተጽዕኖ በንቃት እየተከታተለ መሆኑን በመግለጽ መንግስት የገንዘብ እጥረትን ለመቅረፍ አስፈላጊ እርምጃዎችን እንዲወስድ በይፋ መጠየቁ ነው የተገለጸው። ይህ ከአሜሪካ በኩል እገዳ የተጣለው የገንዘብ ድጋፍ ድንገተኛ መታገድ የሲኤስኦችንና እነሱ የሚያገለግሏቸውን ማህበረሰቦች አደገኛ ሁኔታ ውስጥ ይጥላቸዋልም ብለዋል። ብዙ ድርጅቶች ሙሉ በሙሉ ወይም በከፊል በዚህ ድጋፍ ላይ የተመሰረቱ ሲሆኑ እነዚህ ገንዘቦች ድንገተኛ መጥፋት ከፍተኛ እንቅፋትና በሀገራችን ያለውን የገንዘብ እጥረት በከፍተኛ ሁኔታ ያባብሰዋል የሚል ስጋቶችም ተነስተዋል። ታዲያ አሁን ላይ ባለው ተጨባጭ በሀገራችን ኢትዮጵያ የብር መዳከም ከዕለት ዕለት እያሳሰበና አስቸጋሪ ሁኔታ ውስጥ ባለበት በዚህ ወቅት ከአሜሪካ በኩል የወጣው ውሳኔ ለሀገራችን ትልቅ እንቅልፍን የሚነሳ ተግባር መሆኑን ተመልክተናል። ሁላችሁም እንግዲህ በያላችሁበት የዓለም ጫፍ እስከ ጫፍ ሆናችሁ ለሀገራችሁ ሰላም፣ ለሕዝባችሁ አንድነት የቻላችሁትን አድርጉ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።